እንደምን ቆያችሁ። በዛሬ ፕሮግራማችን የምንማረው tonsillitis የሚባል ህመም ወይም ደግሞ የጉሮሯችን የኋለኛው ግራና ቀኝ ያሉ ወይም ደግሞ እንቁላል የመሰሉ ነገሮች የእነሱ እብጠት ወይም ደግሞ መታመም ነው የምንመለከተው። ወደ ተለያዩ ሊዛመዱም ሊሄዱም ባለመታከማችን ሊመጡ ችግሮችን ሁሉ እንመለከታለን። የተለያዩ አይነት ህመሞች የሚያመጣቸው ወይም ደግሞ ቫይረስ፣ ባክቴሪያ የሚባሉትን የሚያመጡትን እነዚህ ዝርዝር እናያለን። ወደ ዋናው ትምህርት ከመሻገራችን በፊት like፣ subscribe እና share በማድረግ ለሌሎች ወገኖቻችሁ እንዲደርስ እንድታደርጉ በትህትና እንጠይቃለን። ወደ ዋናው ትምህርት ስንገባ ይህ tonsillitis የሚባለው ህመም የሚመጣበት መንገድ ሶስት አይነት ነገሮች ናቸው የሚያመጡት። አንደኛው በቫይረስ ሊመጣ ይችላል፣ በባክቴሪያም ሊመጣ ይችላል እና በ allergic ሊመጣ ይችላል እና እነዚህን በዝርዝር እንመለከታለን። በዚህ በ allergic ከሚመጣው በስተቀር ሌሎቹ ተመሳሳይ የሆኑ የሚተላለፉበት መንገድ የተለያዩ መንገዶች አሉት። ከእነዚህ ውስጥ ከታመመ ሰው ጋራ በሚደረግ ቀጥተኛ ግንኙነት ሊተላለፍ ይችላል። በጋራ የምግብና የመጠጥ እቃዎችን መጠቀም ሊያስተላልፍ ይችላል። በትንፋሽ፣ በተለይ አብዛኛው በትንፋሽ፣ በሳል፣ በማስነጠስ እነዚህ እነዚህ ነገሮች ሊተላለፉ ይችላሉ። እነዚህ ከአለርጂ ከሚመጣ ውጭ ነው። ቫይረስም ሆነ በባክቴሪያ የሚመጣ ወቅት እነዚህ መንገዶች ይተላለፋሉ። አንደኛውን ስንመለከት ቫይረስ የሚመጣው ከ40 እስከ 60% የሚመጣው የጉሮሮ ህመም በቫይረስ ነው። ይህ ቫይረስ የተለያዩ ኮሮና ቫይረስን ጨምሮ የተለያዩ ከ100 በላይ የሆኑ ቫይረሶች አሉ ጉንፋኖችን ሊያመጡ የሚችሉ የተለያዩ። ለዚህ ነው ክትባት የማይኖረውም፣ የተለያዩ አይነት ስለሚመጣ ክትባት የለውም፣ ያዘጋጅለት ማዘጋጀትም ይቸግራል። ስለዚህ ስሜትና ምልክቶቹ መቅላት፣ ማበጥ፣ ጉሮሮ መከርከር፣ ማስነጠስ፣ እንደ አልፎ አልፎ ሳል አለው፣ ጉሮሮ መዋጥም ይቸገራል። እንዲህ ስታዩት ጉሮሮ ሁሉ ይቀላል። እንጥል በዚህ አጋጣሚ እንጥልም ታብጣለች፣ ትቀላለች። በዚህ በቫይረስ የሚመጣው ህመም ላይ እንጥልም ይታይባታል ችግር፣ ቶንሲል ብቻ ሳይሆን ችግር እንጥልም እናያለን። ብርድ ብርድ ማለት የሰውነታችን መድከም፣ በቃ malaise ይባላል በእኛ መድከም፣ እነዚህን ምልክቶች ይታያሉ በቫይረስ የሚመጣው ህመም ላይ። በባክቴሪያ የሚመጣው ላይ ግን ለየት ይላል። ይሄ እንደ ቫይረስ ህመም ቢኖረውም መዋጥ መቸገር ቢኖረውም የተለየ ነው። ቫይረስ በባክቴሪያ የሚመጣው ባክቴሪያ ላይ የሚመጣበት ምክንያት በጉሮሮ የውስጠኛው ክፍል ወይም ደግሞ የኋላ ግድግዳ ላይ የምንለው ግራና ቀኝ እዚህ ላይ መግል ይታያል። መግል ያለው ፈሳሽ ይታያል። ኃይለኛ ትኩሳት አለው። በጣም ኃይለኛ ትኩሳት አለው። ብርድ ብርድ ይላል። ህመሙ በጣም ከፍተኛ ነው። ይሄ ከቫይረሱ የሚለይ ምልክት ነው። ሳል ምንም አይነት ሳል የለውም። እንጥልም አትቆጣም ወይም አታብጥም። እነዚህ የተለዩ ምልክቶች ናቸው። ከቫይረሱ ላይ የሚመጣ የተለየ ምልክት ነው በባክቴሪያ የሚመጣው። ሌላው በ allergic የሚመጣው ምክንያት ደግሞ allergic የሚመጣበት ምክንያት አብዛኛው ቀዝቃዛ ውሃም ይሁን ለስላሳም ይሁን ይሄ ህፃናት የሚጠቀሙት ጀላቲም ይሁን አልኮል መጠጦች የሚሆኑ አዋቂዎችም ሲጠጡ ይሄ በ allergic ምክንያት የሚመጣ የጉሮሮ ህመም ነው። በዚህ ጊዜ ልክ እንደ ጉንፋኑ አይነት ወይም ደግሞ እንደ ቫይረሱ ይሁን እንጂ የተለየ የሚሆነው ሳል የለውም። ይሄም ማበጥ ነው፣ በጣም መቅላት ነው፣ መዋጥ መቸገር ነው። ይሄ ምልክት አለው በዚህ በ allergic የሚመጣው ህመም። ሌላው ስንመለከት በባክቴሪያ የሚመጣው የህመም ከ2 ዓመት ህጻናትን አልፎ አልፎ ነው የሚያጠቃው እንጂ በብዛት አያስቸግርም። ከ4 ዓመት በላይ ያሉት ህጻናት ነው የሚጎዳው። በባክቴሪያ የሚመጣው እንትን WHO ወይም ደግሞ የዓለም የጤና ድርጅት ያወጣው መስፈርት አለ። በባክቴሪያ መጣ ተብሎ የሚገመተው አምስት ዝርዝሮች አሉት። እነዚህ አንደኛ በዚህ በቶንስላችን ላይ መግል ወይም ወፍራም የሆነ ፈሳሽ ይታይ፣ ይሄ አንደኛው ምልክት ነው። ሁለተኛው በአንገት አካባቢ ግራና ቀኝ አካባቢ ያሉ አንገት እጢዎች አሉ። እነሱ ያብጣሉ። ሶስተኛው ምንም አይነት ሳል የለውም፣ ኃይለኛ ትኩሳት አለው። በአብዛኛው ከ5 ዓመት እስከ 15 ዓመት ያሉ ሰዎች ህፃናት ወይም ልጆችን ነው የሚያጠቃው ይሄ ባክቴሪያ የሚመጣው ቶንሲል። ስለዚህ ባክቴሪያ የሚመጣው ወይም ደግሞ Streptococcus A የሚባል ነው group ኡ። በዚህ የሚመጣው ህመም በተለይ ባለመታከም የሚመጡ ችግሮች አሉ፣ complication ኖች አሉ። ይህ እነዚህ ናቸው ከባዶች ባለመታከማቸው። ይህ ምንድነው? አንደኛው የልብ ህመም ነው፣ ወይ ደግሞ rheumatic heart disease ይባላል። ሁለተኛው የአጥንት መገጣጠሚያችንን መታመም ወይም ደግሞ rheumatoid arthritis ይባላል። ሶስተኛው የኩላሊት ህመም ነው። ይሄ ኩላሊት ህመም ነው፣ failure ነው፣ fail ነው የሚያደርገው ባለመታከም የሚመጣው ጊዜ ለምን በጣም ኢንፌክሽን ስለሚፈጥር ኩላሊታችን ላይ የኩላሊት መድከም ያመጣል። ስለዚህ እዚህ በቶንሲል ህመም የታመሙ ልጆችን ወደ ሕክምና ግድ መውሰድ ያስፈልጋል። ወደ ሕክምና በአስቸኳይ።
ካልወሰድናቸው የሚመጣው ችግር ምንድን ነው? ከላይ ያሉትን ነገሮች ሊከተሉበት ይችላል። የቶንሲል ህመም በመሰረቱ በተደጋጋሚ ልጆችን የሚያጠቃ ከሆነ የቀዶ ሕክምና አለው። ይህን ልታውቁ ይገባል። በቀዶ ሕክምና ሊስተካከል ይችላል። ስለዚህ በማንኛውም ሰዓት ልጆች ሲታከሙ ሐኪም ቤት ወይም ደግሞ መድኃኒት መደብር እየሄዳችሁ የቶንሲል ይዞታል እያላችሁ የምትገዙት መድኃኒት ሳይመረመር ቀደም ሶስት አይነት ብያችኋለሁ። በባክቴሪያ የሚሰጠውን በባክቴሪያ የሚመጣውን ህመም ለማዳን ጸረ ባክቴሪያ የሚመስል መድኃኒት ገዝታችሁ ብትሄዱ ልጆቹ አይደሉም። አንደኛ አላስፈላጊ የጸረ ባክቴሪያ መድኃኒቶችን የመለማመድ ችግር ያመጣል። ሁለተኛ የገንዘብ ወጪ ብክነት ታደርጋላችሁ። ስለዚህ በሐኪም ታይቶ የሚታዘዝ ሕክምና በተለይ በዚህ ላይ ያስፈልጋል፣ ግድ ነው፣ መታከም ያስፈልጋል። እንዲሁ በደፈናው ባለፈው አሽሎታልና አሁንም ደግሞ እንደዚህ አይነት መድኃኒት ስጡኝ ብሎ መውሰድ አግባብ አይደለም ነው መገመት። ሌላው በማንኛውም ሰዓት ቅድም እንደነገርኳቸው ቶንሲል የታመሙ ሰዎችን በጭራሽ ቤት ውስጥ ለማከም አትሞክሩ። ሐኪም ቤት ወሰዱ፣ ሐኪም የሚወስደውን እርምጃ ተቀበሉ። በነገራችን ላይ ቅድም ሳላነሳ የቀረሁት ነገር ምንድን ነው? በአብዛኛው በዘልማድ የሚባል ነገር አለ። ለዚህ ለቶንሲል ህመም ይሰጥ የነበረው ቀደም ብሎ ይሰጥ የነበረው benzathine penicillin የሚባሉ በመርፌ የሚሰጥ መድኃኒት አለ። ይህ መድኃኒት የልብ ድካም ያመጣል ተብሎ ስለሚወራ ሰዎች ይህንን መድኃኒት በጣም ይፈሩታል። ይሄ መድኃኒት አያመጣም፣ የልብ ድካም አያመጣም። እንዳውም በዚህ በቶንሲል ምክንያት የሚመጣውን የዚህ የልብ ህመም ወይም ደግሞ rheumatic heart disease የሚባለውን ለማከም ሐኪሞች ለረጅም ጊዜ በየወሩ እንዲታከሙ ይደረጋል። ረጅም ጊዜ ይህን ጊዜ ያ የልብ ህመማቸው ሊታከሙና ሊድኑ ይችላሉ። ስለዚህ ይሄ አጉል ከመሬት ተነስቶ የሚወራውን ወሬ ሳትሰሙ ሐኪም የሚለውን መቀበል ብቻ ነው። ይሄ እንደዚህ ያደርገኛል፣ እንዲህ ተወርቷል፣ በመወራት አለ ሳይንሳዊ የሆነ ነገር ነው የምነግራችሁ። ስለዚህ ይህን ባታስቡ ጥሩ ነው። መከላከያው ቅድም እንደነገርኳችሁ እጅን በሳሙናና መታጠብ ወሳኝ ነው። ምን ጊዜ በማንኛውም ጊዜ ለጤንነታችን ወሳኝ ስለሆነ እጅን በሳሙናና መታጠብ በሽተኛውን ከነኩ በኋላ፣ ከመንካታቸው በፊት፣ ምግብ ከማዘጋጀትን በፊት፣ ምግብ ዕቃም ከማቅረባችን በፊት፣ ሽንት ቤት ስንመለስ ሁልጊዜ እጃችንን በሳሙና መታጠብ ወሳኝ ነው። ሌላው በዚህ በታመሙ ሰዎች የሚጠቀሙበትን እቃ በንጽህና መያዝ ያስፈልጋል። ለምን ያው በንክኪም ስለሚተላለፍ እቃውን መጠበቅ ያስፈልጋል። ብዙ ጊዜ የታመሙትን ህፃናት ወይም ደግሞ እኛም ማስክ ብናደርግ በቀላሉ በሚያስነጥሱበት ሰዓት፣ በሚያስሉበት ሰዓት፣ በሚናገሩበት ሰዓት ባክቴሪያው ምራቅ አድርጎ ሊወጣ ይችላል። በማስነጠስ ጊዜ ሊወጣ ይችላል። እነዚህን ለመከላከል ማስክ መጠቀሙ በጣም አስፈላጊ ነው እና ቅድም ነገርኳችሁ እንግዲህ ምንም ይሁን ምንም ልጆች ሲታመሙ ቶንሲል ነው ብሎ ሲገመት ያው ባክቴሪያውን ነግራችኋለሁ። አምስት መመዘኛዎችን ነግራችኋለሁ። እነዚህን አምስት መመዘኛዎች እናሳችሁ አይታችሁ ልትረዱ ትችላላችሁ። ከዛ ውጭ የሆነውን ካልሆነ በስተቀር ለማከም አትሞክሩ። ወደ ሐኪም ቤት መውሰድ ነው። ቤት ውስጥ አትሞክሩ። ለምን አስፈላጊው መድኃኒት አስፈላጊው ነገር ለልጆች ሊሰጥ ይችላል እና ይህን ብታደርጉ እመክራለሁ። ለዛሬው እዚህ ላይ ይበቃናል። አመሰግናለሁ።